የጤፍ ጥቅሞች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ page ተከታዮች፣ ዛሬ የምናየው የጤፍ ጥቅሞች ነው። እንግዲህ ጤፍ በኢትዮጵያና እንዲሁም ደግሞ በኤርትራ መመረት የጀመረ ወይም ደግሞ የሚታወቅ ምግብ ነው ማለት ነው። ጤፍ እንግዲህ ሶስት አይነት እንትኖች አሉት። ቀይ ጤፍ፣ ነጭ ጤፍ እንዲሁም ደግሞ ሰርገኛ ወይም ደግሞ ድብልቅ ጤፍ ብለን እንገልጸዋለን ማለት ነው። ስለዚህ ከፍተኛ የ iron ይዞታ ያለው ወይም ደግሞ በ iron የበለጸገው ለኛ በጣም ጠቃሚ የሆነው ግን ቀይ ጤፍ ነው ማለት ነው። ከሌሎቹ የጤፍ አይነቶች ከፍተኛውን የ iron ይዞታ፣ ለደም ማነስ እጅግ በጣም አስፈላጊ የሆነውን ለደም ማነስ የሚያገለግለንን iron የያዘው ቀይ ጤፍ ነው ማለት ነው። ስለዚህ በጤፍ ውስጥ ምን ምን አይነት nutrient አሉ ወይም ደግሞ ንጥረ ነገሮች ይገኛሉ የሚለውን እናያለን። የመጀመሪያው ካልሽየም፣ በካልሽየም የበለጸገ ነው። ዚንክ አለው። እንዲሁም ደግሞ ከፍተኛ የፋይበር ወይም ደግሞ ምግብ የመፈጨት ወይም ደግሞ የምግብ የማሳለጥ የልመት ሂደታችንን ከፍተኛ እንዲሆን ያደርገዋል ማለት ነው። ሌላው ደግሞ በ amino acid፣ essential amino acid የምንላቸው ወይም ደግሞ ከምግብ የምናገኘው amino acid ን ወይም ደግሞ ፕሮቲን አብሮ የያዘ ነው ማለት ነው። እንዲሁም ደግሞ ካርቦሃይድሬትን ይዟል። በውስጡ ካርቦሃይድሬት የበለጸገ ነው። ይህንን እነዚህን ነገሮች የያዘ ነው ማለት ነው። የተለያዩ ጥናቶች እንደሚያሳዩት ለስኳር ህመምተኞች፣ chronic ወይም ደግሞ acute ለሆኑት፣ ለድንገተኛ ለሚመጡ የስኳር ህመም፣ በእርግዝና ጊዜ ለሚከሰት የስኳር ህመም ሊሆን ይችላል፣ ወይም ደግሞ ከሌሎች መድኃኒቶች ጋር አብሮ በተያያዘ የሚመጣ የስኳር ህመም ሊሆን ይችላል ማለት ነው። ወይም ደግሞ ረጅም ጊዜ የሚመጣ በእድሜ type 1 እና 2 የሚባሉትን የስኳር ህመም አይነቶችን እነሱን ማለት ነው የመከላከል ሁኔታ ይኖረዋል ማለት ነው። ምክንያቱም ዚንክ በውስጡ የያዘ ስለሆነ፣ እንዲሁም ደግሞ glycemic ን low glycemic የያዘ ስለሆነ በውስጡ ማለት ነው፣ ይሄንን ስኳር ህመም ለመከላከል ይረዳናል ማለት ነው። የተለያዩ ቫይታሚኖችንም በውስጡ ስለያዘ ለእይታም ጥራት እንዲሁም ደግሞ ለፀጉር፣ ለጤንነት እጅግ በጣም አስፈላጊ የሚባል ነው። ሌላው የምናየው እዚህ ጋር በተያያዘ ማለት ነው፣ የስኳር ህመምተኞች ሁልጊዜ ይህንን መመገብ ይኖርባቸዋል ማለት ነው። በቂ የሆነ ወይም ደግሞ መደበኛ የአካል ብቃት እንቅስቃሴ እየሰሩ ይህንን ጤፍ መመገብ ይኖርባቸዋል። እዚህ ጋር መታወቅ ያለበት ግን ብዙ ጊዜ አዘውትረን ከተመገብነው አንዳንድ ወቅት ነው እንጂ፣ ለምሳሌ ጠዋትም ማታም ቀንም ሁል ጊዜ በቀን ሙሉ ቀን እሱን ብቻ የምንመገብ ከሆነ ሊያጋጥመን የሚችለው የተለያዩ ይሄ ማስገሳት ወይም ደግሞ እንትን ሆዳችን የመንፋት ሁኔታ ሊያጋጥመን ይችላል። እንዲሁም ደግሞ የሆድ ድርቀትም ሊያጋጥመን ይችላል ከበዛ ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ ይኖርብናል። በቀን አንድ ጊዜ መመገብ ይኖርብናል ማለት ነው፣ ወይም ሁለት ጊዜ። ከዛ ውጭ ግን መብዛት የለበትም ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በመጠቀም እነዚህን ነገሮች እንትን በማለት በተፈጥሮ ነገር ራሳችንን መጠበቅ እንችላለን ማለት ነው። ዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ like አድርጉት፣ subscribe፣ share አድርጉት።